ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ጋር ስብሰባ አድርጎ ነበር። የስብሰባው ዓላማ ምንድን ነው? የተገኘውስ ውጤት ምንድን ነው? እንግዲህ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ጸሐፊ የዛሬው እንግዳችን ነው፣ ኃይለ ሚካኤል ታደሰ። እንኳን በሰላም ወደ ስቱዲዮችን መጣ።
እንኳን ሰላም ጠበቁን።
እስኪ እንግዲህ ዛሬ ከሲኖዶስ ጋር ስብሰባ አድርጋችኋል። ስብሰባው በጣም የሚጠበቅ ነበር። እስኪ ወደ ስብሰባው ውጤት ከማለፋችን በፊት ምንድን ነው የስብሰባው ዓላማ ምን ነበር?
እንግዲህ ያው ስብሰባው የተጀመረው ትላንትና ነበረ። ትላንትና የተጀመረው ጉዳይ አላልቅ ሲል ነው ወደ ዛሬ የተሸጋገረው። ዛሬ ጉዳዩ ያደረበት ምክንያት በሌሎች መሰረታዊ ጉዳዮች ላይ ከቅዱስ ሲኖዶሱ ጋር መግባባት ላይ ብንደርስም አንዳንድ አባቶች በጎላ መልኩ ባነሱት አስተያየት ምክንያት ጉዳዩ እንዲያድር ተደርጓል። ያም አስተያየት ምንድን ነው? ቅዱስ ሲኖዶሱ የኦሮሚያ ቤተ ክህነት ጽሕፈት ቤትን አቋቁሞ ሊያሳውቀን ይገባል የሚል ሀሳብ አቅርበን ሳለ ይህ መግለጫ መቅረቡ አግባብ አይደለም የሚል ተቃውሞ ነበረ። ይህ መግለጫ መቅረቡ አግባብ አይደለም ሲባል የተነሳው ምክንያት ምንድን ነው? ቅዱስ ሲኖዶሱ በግልጽ ምንም አይነት መግለጫ መቅረብ የለበትም ብሎ አውግዞ ሳለ ያንን ውግዘት በመተላለፍ ወይም ትዕዛዝ በመተላለፍ መግለጫው መሰጠቱ አግባብ አይደለም፣ ስለዚህ በሲኖዶሱ ፊት ለፊት በይፋ ይቅርታ መጠየቅ አለባችሁ የሚል ሀሳብ በተወሰኑ አባቶች ጎልቶ ሲደመጥ ነበርና ሌሎችም አባቶች ከዛ ተጽዕኖ ስር ለማምለጥ ስላልቻሉ በጉዳዩ ላይ ይቅርታ መጠየቅ አለበት በሚለው አቋም ሲወሰድ፣ በእኛ በኩል ደግሞ የተነሳው ሀሳብ ምንድን ነው? በጉዳዩ ላይ ይቅርታ መጠየቅን በተመለከተ በመቃወም ነው ምላሹን የሰጠነው። በመቃወም ማለት ይቅርታ መጠየቅ ችግር የለውም፣ መድኃኒታችን ኢየሱስ ክርስቶስም አምላክ ሆኖ ሳለ ራሱን ዝቅ አድርጎ የሰው ልጆችን ይቅርታ ጠይቋል። ነገር ግን ይሄ ጉዳይ በትክክል የቀረበ አግባብ የሆነ ጥያቄ ስለሆነ ልንመሰገንበት የሚገባ ጥያቄ ነው እንጂ እንደ ጥፋተኛ ተወንጅለን ይቅርታ የምንጠይቅበት አይደለም ብለን ሀሳብ አቅርበን ነበረ። ጉዳዩ አልቋጭ ሲል ብፁዕ አቡነ ዮሴፍ haa bultu dubbiin ይላል ኦሮሞ ብለው ሲኖዶስ ውስጥ ተናገሩ። Haa bultu dubbiin ማለት ጉዳዩ ይደር፣ ሲያድር ምናልባት ሲያስታምሙት እየተሻለ በብፁዓን አባቶች በኩልም የተለየ ሀሳብ እየመጣ በእኛም በኩል የተለየ ሀሳብ እየመጣ ወደ ተሻለ ነገር እንመጣለን ተብሎ ቀጠሮ ተያዘ ለዛሬ ማለት ነው። ዛሬ እንግዲህ በሲኖዶሱም በኩል ምናልባት የተለየ ሀሳብ ካለ፣ በአባቶች በኩል በእኛም በኩል ምናልባት የተለየ ሀሳብ ካለ ለመስማት እድል ብንሰጥ ቁርጥ አድርገን ባለመግባባት ተለያይቷል ከሚባል የሚለው ሀሳብ ስላመዘነ ያንን ሀሳብ እውን ለማድረግ የተጠራ ስብሰባ ነው የዛሬው ስብሰባ ማለት ነው። እንግዲህ ዛሬ የገባ ነው ጉዳዩን ለመግለጽ ኮሚቴውን ወክለን እኔና ዶክተር ብርሃኑ የሚባሉ ከዚህ ኮሚቴ ጋር የሚሰሩ አንድ አባት አሉ። አብረን ነው የገባ ነው። መግለጫውን ማለት የሰጠናቸውን ምላሽ በጋራ ተወያይተን ጽፈን ሁላችንም ፈርመንበት ከዚያ በኋላ በአካል ይህንን ጽሁፍ ልናነብላቸው ወደዚያ ገባን። ስንገባ ለምንድን ነው ብቻችሁን የመጣችሁት የሚል ተቃውሞ ነው ከሲኖዶሱ የቀረበልን። ብቻችንን አልመጣንም፣ ትላንትናም የነበርን እኛው ነን። ነገር ግን ሁሉም አካላት አልመጡም። እርግጥ ነው የሁሉንም ኮሚቴ አባላት አማክረን እንመጣለን ብለናችሁ ነበር። ተመካክረናል። የምክክራችንንም ውጤት ተጨባጭ ይዘን መጥተናል። ግን እንደ አጋጣሚ ሆኖ ከኛ ጋር የነበሩ በተለይ ኮሚቴውን በሰብሳቢነት ሲመሩ የነበሩ ሊቀ አእላፍ ቀሲስ በላይ መኮንን የመንግስት ኃላፊነትም ስላለባቸው ያ ኃላፊነት ከአቅማቸው በላይ ስለሆነ እዚህ ለመምጣት ቀርተዋል። እናንተ አባቶች ስለሆናችሁ የልጆቻችሁን ችግር ትረዳላችሁ በሚል እሳቤ ነው እኛን ወክለው የላኩን ብለን ሀሳብ አቀረብንላቸው። ብዙዎቹ ሊሰሙን አልወደዱም። ሊሰሙን አልወደዱ ማለት ምንም የምንሰማው ነገር የለም፣ ደክሞናል። በነገራችን ላይ ትላንትናም እንደዛው ነበር ሲባል የነበረው። አንዳንድ አባቶች ሰለቸን ይሄ ጉዳይ ሲሉ ነበረ። እንግዲህ የህዝብ ጥያቄ ነው፣ የአገልግሎት ጉዳይ ነው፣ አባቶች ናቸው። ይሄን አንጠብቅም እንደዚህ አይነት አመላለስም ማለት ነውና።
እስኪ አሁን ወደ ስብሰባው ስነ ስርዓት ወደ በኋላ እንመጣለን።
ይህንን እንግዲህ መግለጫ እንዳወጣችሁና ይህንን መግለጫ እንዳስረከባችሁ ነው የነገርከኝ ቀደም ብለህ። እዚህ መግለጫ ውስጥ እስኪ አንድ ቦታ ለማንበብ ፈለግኩኝ። ነገር ግን ይህ ኮሚቴ ከላይ በተገለጸው መሰረት የቤተ ክርስቲያን ቀናኢ ልጆች ብሶትና ፍላጎት ለመግለጽ የተሰጠ መግለጫ ስለሆነ ስለተሰጠው መግለጫ የምንጠይቀው ይቅርታ የለም የሚል ነው። ይቅርታን መጠየቅ የለብንም ብለናል ብለህ ቀደም ብለህም ገልጸህ ነበር። ግን ትላንትና በተሰራጨው የተለያዩ ሚዲያዎች ላይ አይ ነገ ተመልሰው ይቅርታ ሊጠይቁ ነው የሚል ነበር ስሰማ የነበረው። ይሄ ከምን የተነሳ ይመስላል?
እንግዲህ ይቅርታ ጠይቁ የሚለውም ሀሳብ ሲመጣ እንደ ወጥመድ የተዘጋጀ ሀሳብ ነው። እንደ ወጥመድ የተዘጋጀ ሀሳብ ማለት ምን ማለት ነው? አይ ይቅርታ ጠይቋል እነዚህ ሰዎች ማለት ጥያቄውን እንዳጠቃላይ ለማዳፈን የተጠቀሙበት ነው። ስለዚህ ብዙ ሰዎች ቀድመው እነዚህ ሰዎች ይቅርታ ሊጠይቁ ነው ወደሚለው ጉዳዩን የበለጠ ያስፈነጠሩበት ምክንያት የኦሮሚያ ቤተ ክህነት ጥያቄ ተዳፍኖ እንዲቀር ለማድረግ በሚል እሳቤ ነው እንጂ ሌላኛው ነጥብ ምንድን ነው? ምናልባት 95% ተስማምተናል የሚል ሀሳብ ነው ያቀረበው ሲኖዶሱ ማለት ነው። የኦሮሚያ ቤተ ክህነት ጽሕፈት ቤት በመቋቋሙ 95% ተስማምተናል። ምንም እንኳን በኋላ ላይ አይ የኦሮሚያ ቤተ ክህነት ጽሕፈት ቤት በመቋቋሙ አይደለም፣ ባለው መዋቅር በቋንቋ አገልግሎት መገልገሉን በተመለከተ ነው ብለው ለማስተባበል የሞከሩ ቢኖሩም ጥያቄያችሁን ግን 95% ተቀብለናል። የቀረን ነገር ምንድን ነው? ይቅርታ ጠይቁ፣ መግለጫው መቅረቡ ጥፋት ነው የሚል ነው። እኛ ደግሞ እያልን ያለነው አንደኛ መግለጫው በሚቀርብበት ጊዜ በትክክል በሲኖዶሱ እንዳልሆነ የሚያሳብቁ ነገሮች አሉ። ለምሳሌ ቅዱስ ፓትርያርኩ በዚህ ጉዳይ ላይ ዝምተኛ ናቸው። ጉባኤውም ላይ ምንም አስተያየት እየሰጡ አይደሉም፣ ቅዱስ ፓትርያርኩ ማለት ነው። እንደሚታወቀው ሲኖዶሱ የሚመራው በቅዱስ ፓትርያርኩ ነው። ስለዚህ ሰው እንደፈለገ ነው አስተያየት የሚሰጠው። እዚህ ጋር ይብቃህ የሚባል የለም። እንደፈለገው ነው አቋርጦ የፈለገውን ነገር የሚያደርገውና ይሄ የሚያሳየው ምንድን ነው? በተወሰኑ ሰዎች ጫና ስር ወድቋል ሲኖዶሱ። ምናልባት እነዚህ ሰዎች ደግሞ የየራሳቸው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ፍላጎቶች ሊኖራቸው ይችላል። እነዛ ፍላጎቶቻቸው የቤተ ክርስቲያንን ፍላጎት እንዳያዳምጡ ገድቧቸዋል። ስለዚህ እኛ ያኔም መግለጫው በሚሰጥበት ጊዜ መግለጫ ትስጡ ተብሎ ማለት ነው ቅዱስ ሲኖዶሱ በትክክል አምኖበት፣ ቅዱስ ፓትርያርኩ በትክክል አምኖበት የተሰጠ መግለጫ እንዳልሆነ ገምተናል። በተለይ አብሯቸው የነበሩት መግለጫው በሚሰጥበት ጊዜ በተለያዩ ወንጀሎች ተጠርጥረው 3 ዓመት ሁሉ ተፈርዶባቸው በስርቆት ወንጀል የ3 ዓመት ፍርድ የተፈረደባቸው ሰዎች በሙሉ በዛ መግለጫ ላይ ነበሩ፣ አባቶች ተብሎ ማለት ነው። ከዚህ ባሻገር መግለጫው በምን አይነት መንገድ እንደመጣ፣ ማን እንዳዘጋጀ መረጃው አለን እኛ። የአባቶች እንዳልሆነ በእርግጠኝነት ለመናገር የቻልንበት ምክንያት አባቶች ያዘጋጁት ሳይሆን ሌላ አካል፣ የፖለቲካ ፍላጎት ያለው አካል መግለጫውን አዘጋጅቶ በቤተ ክርስቲያን ስም ጉዳዩ እንዲቀርብ እንዳደረገ ስለምናምን ነው እኛ መግለጫውን የሰጠነው እንጂ የአባቶቻችንን ቃል ለመተላለፍም ፈልገን አይደለም። ይሄንን ገልጸናል ለሲኖዶሱ።
ስለዚህ የዛሬው ሲኖዶስ ስብሰባ ስነ ስርዓት ችግር አለበት ነው የምትለው?
በጣም የሚገርመው ልክ እንደገባን እናብራራ መግለጫውን ብለን ጠየቅናቸው። እናንተ አታብራሩም፣ ሊቀ አእላፍ ቀሲስ በላይ ካልመጡ። ተሰጥቶናል እኮ ቃለ ጉባኤው የተፈረመበት ነው፣ እናቅርብ። ዝም በሉ ዝም በሉ፣ ፈጽሞ አትናገሩም፣ እናንተ አትናገሩም። ምን አገባን ታዲያ፣ እኛ የኛ ጉዳይ ነው እንዴ እስኪባል ድረስ በአባት ደረጃ ፈጽሞ የማይጠበቅ፣ በጣም የሚያሳዝን፣ ቤተ ክርስቲያናችንን በትክክል የማይወክል አይነት አነጋገር፣ ምናልባትም በኔ በልጃቸው በታናሻቸው ጭምር ሊተች የማይገባ አይደል፣ እሳቸው ተናጋሪ እኔ ተናጋሪው ጭምር ይህን ማለት የለብኝም ብዬ የሚጸንነኝ አነጋገር በሲኖዶሱ ጉባኤ ላይ ነበረ። ከዛ በኋላ ውጡልን ተባልን። እኛ እኮ መሰማት አለብን። እግዚአብሔርም እኮ አዳም ሲበድል አዳምን ሰምቶታል። በአንዴ አይደለም የፈረደበት። አዳም ዕፀ በለስ በልተሃል ወይ ብሎ ነው የጠየቀው። አትብላ ያልኩን ዕፀ በለስ በልተሃል ወይ ብሎ ጠይቆ ምላሽ መስጠት ከቻለ በኋላ ነው። እኛም እባካችሁ ስሙን፣ ስለ እግዚአብሔር እኔ ነኝ ያልኩት፣ ስለ እግዚአብሔር ብላችሁ ስሙን፣ አንሰማችሁም። መሰማት መብት መሆኑን እኮ ከሁሉም በላይ መጽሐፍ ቅዱስ ነው የሚነግረን፣ ቤተ ክርስቲያን ናት የምትነግረን፣ እግዚአብሔር ነው የሚነግረን። አንሰማችሁም፣ በቃችሁ፣ ዝም ብላችሁ መውጣት ትችላላችሁ። ካስፈለገ ወረቀቱን ለቅዱስ ፓትርያርኩ ሰጥታችሁ ትወጣላችሁ። ውጡ እንጂ ከዚህ ውጪ የምንሰማው ነገር የለም። ሰጠን፣ ለቅዱስ ፓትርያርኩ ወረቀቱን ሰጠንና መድረኩ ላይ ወጥተን ስላሳደዳችሁን እግዚአብሔር ይስጥልን ብለን ወጣን።
እስኪ አሁን እንግዲህ መግለጫችሁ ሰፊ ነው።
ሌላውን ምን መሆን እንዳለበት የገለጻችሁበት ነው። ግን ምንድን ነው አሁን ለሲኖዶሱ ያቀረባችሁት በዚህን ጊዜ ውስጥ እንደዚህ ይፈጸምልኝ ያላችሁት ነገር አለ? ምንድን ነው እስኪ ከነሱም ከሲኖዶሱ የምትጠብቁት በመግለጫችሁ ውስጥ ያካተታችሁት ነገር?
አሁንም ቅዱስ ሲኖዶሱ በትክክል ለቤተ ክርስቲያን እንደሚያስብ እናምናለን። አስቀድሜ እንዳልኩት ግን የተለያየ የኢኮኖሚና የፖለቲካ ፍላጎት ያላቸው አካላት በመንፈስ ቅዱስ የሚመራውን ሲኖዶስ በእነዚህ ፍላጎቶች እንዲመራ እያስገደዱት እንደሚገኙ እናምናለን። እናም አሁንም ለቅዱስ ሲኖዶሱ በምላሻችን ላይ ያስቀመጥነው ይቅርታ አንጠይቅም የሚለውን ብቻ አይደለም። ያም ብቻ አይደለም። ያቀረብነው ነገር ምንድነው? አንደኛ ቅዱስ ሲኖዶሱ ጥያቄያችንን በትክክል ተቀብሎት ከሆነ በስብሰባውም ላይ ሲነገር የነበረው ኮሚቴ ተዋቅሮ ጉዳያችሁን አጥንቶ ለጥቅምቱ ሲኖዶስ ያቀርባል ስለተባለ ባለው መሰረት፣ በገባው ቃል መሰረት ለጥቅምቱ ሲኖዶስ ጉዳያችንን አጥንቶ ጨርሶ ምን መሆን እንዳለበት፣ መዋቅሩ እንዴት መደራጀት እንዳለበት እንዲያስቀርብልን በአክብሮት እንጠይቃለን ብለን ነው በመግለጫችን ላይ ያሰፈርነው። አንዱ የምንጠብቀው ይሄንን ነው። ሌላኛው ይሄንን ስራ ለመስራት የተደራጀ ኮሚቴ አለ። የኦሮሚያ ቤተ ክህነት አደራጅ ኮሚቴ ማለት ነው። ለዚህ ኮሚቴ እውቅና ይሰጥ። ይሄ ኮሚቴ ያልተፈለገበት ምክንያት በአንዳንዶች በተጨባጭ በቅንነት አገልግሎቱ መሬት እንዲረግጥ ስለሚፈልግና አገልግሎቱ መሬት ሲረግጥ ደግሞ ከሌሎች አካላት የፖለቲካ እና የኢኮኖሚ ፍላጎት ጋር ስለሚጋጭ እንደሆነ በጥብቅ ስለምናምን ይሄን አደራጅ ኮሚቴ ወደ ጎን በመተው የሚሰሩ ስራዎች በሙሉ የራሳቸው ሌላ መልእክት እንዳላቸው ስለምናምን ለኮሚቴው እውቅና ስጡ። በትክክልም ብለውን ነበር። ለዚህ ኮሚቴ እውቅና እንሰጣለን፣ መስራት የሚገባንን ነገር አብረን እንሰራለን። እንደገና ጉዳዩን የሚያጠናም ኮሚቴ ደግሞ ሲደራጅ ከዚህም ኮሚቴ ከብፁዓን አባቶችና ከጠቅላይ ቤተ ክህነት መምሪያ ሰራተኞች የተውጣጣ ኮሚቴ ይቋቋማል ብለው ነበረ። ይሄን አድርጉልንና እስከ 30 ኮሚቴውም ጉዳዩን እየተከታተለ ለጥቅምቱ ሲኖዶስ ይቅረብልን። የጥቅምቱ ሲኖዶስ ላይ ለጥያቄያችን ኮንክሪት የሆነ ምላሽ እንጠብቃለን የሚል ነው። አሁንም በድጋሚ በዚህ ምላሽ ያቀረብነው ማለት ነው።
Okay፣ እንግዲህ ይሄ ሰፊ መግለጫ ነው። እስኪ አንድ ነገር ምነሳ ነገር አለ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ በአንድ ወገን አለ። እናንተ ደግሞ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ጸሐፊ ነህና የኦሮሚያ ቤተ ክህነት የሚባል ደግሞ ሌላ ወገን አለ። እንግዲህ እነኚህን ሁለቱ ነገሮች እስኪ ምንድን ነው አንድነታቸውና ልዩነታቸው? ምክንያቱም አንዳንድ ወገኖች የኦሮሚያ ቤተ ክህነት ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ ተገንጥሎ የራሱን ሲኖዶስ ለማቋቋም ጥረት እያደረገ ነው የሚል ነገር አለና ምንድን ነው እስኪ ሲኖዶሱና የኦሮሚያ ቤተ ክህነት ልዩነታቸው፣ አንድነታቸው ምንድን ነው?
አንድነታቸው ሁለቱም የአንዲት ቤተ ክርስቲያን አካል ናቸው። ከአንዲት ቤተ ክርስቲያን ባሻገር ደግሞ በኢትዮጵያ መንግስተ እግዚአብሔርን እየሰበከች ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አካላት ናቸው። ከዚህ የወጡ አይደሉም ሁለቱም። ልዩነታቸው አንዱ ለሌላኛው ተጠሪ ነው። የኦሮሚያ ቤተ ክህነት ተጠሪነቱ ለአንዱ ቅዱስ ሲኖዶስ ነው። በዚች ሀገር ላለችው ለአንድ ቅዱስ ሲኖዶስ ማለት ነው። ተጠሪነታችን ለቅዱስ ፓትርያርኩ ነው። ሲኖዶሱን ደግሞ የሚመሩት ቅዱስ ፓትርያርኩ ስለሆኑ ማለት ነው። ስለዚህ የኦሮሚያ ቤተ ክህነት እና ቅዱስ ሲኖዶሱን የሚለያቸው ቅዱስ ሲኖዶሱ የሚያዘው መዋቅር ነው። አዛዡ ቅዱስ ሲኖዶስ ነው። የሚታዘዘውና ደግሞ ለሕዝብ የሚያስፈልገውን አገልግሎት ከዳር የሚያደርሰው ደግሞ የኦሮሚያ ቤተ ክህነት ይሆናል ማለት ነው። ስለዚህ የኦሮሚያ ቤተ ክህነት ስንል አዲስ ቤተ ክርስቲያን እየመሰረትን አይደለም። እርግጥ ነው መግለጫውን ሲሰጡ የነበሩ አባት ምንድን ነበር ሲሉ የነበሩት? ቢፈልጉ ወጥተው የራሳቸውን ቤተ ክርስቲያን መመስረት ይችላሉ ሲሉ ነበረ። ሎቱ ስብሐት እንዲህ የሚገፋ አባት አይደለም የሚያስፈልገው። ምእመናንን እንደውም በትክክል አስተምሮ ተንከባክቦ የሚጠራ አባት ነው እንጂ የሚያስፈልገው በጎቹን ከበረት ገፍትሮ ለአውሬ የሚሰጥ አይነት አባት አያስፈልግም። እንዲህ ነው የተባለው። እውነት ለመናገር በጣም ያሳዝናል። በቤተ ክርስቲያን ታሪክ ውስጥ የተፈጠረው ነገር እጅግ አሳዛኝ ነው። እጅግ አሳዛኝ። ምንድን ነው ያጠፋነው? የኦሮምኛ ቋንቋ ተናጋሪዎች መሆናችን ነው ወይ? የኦሮሞን ባህል ማንጸባረቃችን ነው ወይ? እውነት ይሄን ወንጌል ያዘዋል? እውነት ይሄን የቤተ ክርስቲያን ትምህርት ያዘዋል? እውነት ይሄን የቤተ ክርስቲያን አስተምሮ ይደግፈዋል? ስለዚህ በእርግጠኝነት የተፈለገው እኛ ከቤተ ክርስቲያን ተገፍትረን እንድንወጣ ነው። እንዴት አድርገን እንወጣለን? ያደግንባት የተወለድንባት እናት ናት።
አማራጮችን አጥተን አይደለም፣ ከዚህ የተሻለ አማራጭ እንደሌለን ጠንቅቀን ስለምናውቅ ነው። እኛም ብቻ አይደለም፣ ሌሎችን ጭምር ወደዚህ እውነት መማረክ እንፈልጋለን ከአባቶቻችን ጋር ሆነን። እና የኦሮሚያ ቤተ ክህነት ጥያቄ አዲስ ቤተ ክርስቲያንን የመመስረት ነው የሚለው ጉዳይ የተናፈሰው ጥያቄያችንን ለማጠልሸት ነው። የተሳሳተ ግንዛቤ እንዲፈጠር ነው። እርግጥ ነው አንዳንዶችም በቅዱስ ሲኖዶሱ ስብሰባ ላይ እንዲህ ሲሉን ነበረ። እናንተ የአሁኑ የፌዴራልን አደረጃጀት ተከትሎ የኦሮሚያ ቤተ ክህነት መቋቋም የለበትም። እንደውም አንዳንዶች የኦሮሞ ቤተ ክህነት ሲሉ ነበረ። እኛ የኦሮሞ ቤተ ክህነት አልጠየቅንም፣ የኦሮሚያ ነው። ኦሮሚያ ውስጥ ብዙ አይነት ማህበረሰቦች እንዳሉ ስለምናምን ማለት ነው። የኦሮሞ ሲባል ነጥሎ ምናልባትም ለአንድ ብሔር፣ ይሄኛው ግን የአስተዳደር ስም ነው። የክልሉ፣ የሀገር፣ የሪጅኑ ስም ስለሆነ እኛ የኦሮሚያን የጠየቅነው። ፌዴራሊዝም ሀገሪቱን አተራምሶ ሳለ፣ ለዚህም እልቂት ዳርጎን ሳለ እናንተ እንዴት ይሄን ታቋቁሙታላችሁ? እኛ እኮ የፖለቲካ ተቋም አይደለም የምናቋቁመው። ተጠሪነቱ ለቅዱስ ሲኖዶስ የሆነ አሁን ያለውን የቤተ ክርስቲያን ችግር የሚቀርፍ፣ እንዲያውም የቤተ ክርስቲያኒቱ ቃለ ዓዋዲ የሚለው ምንድን ነው? የቤተ ክርስቲያን የአስተዳደር መዋቅር የመንግስትን መዋቅር ተከትሎ ይሄዳል ይላል። ይህ ምቾት ለመፍጠር ነው፣ መንግስትን ለመከተል ሳይሆን። መንግስት ካለው አደረጃጀት በተቃራኒ ከሆነ ስራውንም መስራት አይችልም። ሲኖዶሱም ቤተ ክርስቲያንም አገልግሎቷን ማከናወን አትችልም። እና ጥያቄውን ሌላ ገጽታ መስጠት የተፈለገበት ምክንያት እንደ አጠቃላይ የፖለቲካ ስሌት ያሰሉ አካላት አሉ። በፖለቲካ ስሌታቸው ነው የመዘኑት። ይህ አገልግሎት መሬት ቢይዝ የኔ ፖለቲካ እንዲህ ይጎዳል፣ የኔ ፖለቲካ እንዲህ ይጠቀማል በማለት cost benefit ኡን analyze ያደረጉ ሰዎች ናቸው እንጂ እኛ የፌዴራሊዝም ጥያቄ አልጠየቅንም፣ የክልልም ጥያቄ አልጠየቅንም። እኛ የጠየቅነው የፌዴራሊዝም ስርዓት ከመፈጠሩ በፊት ቤተክርስቲያን ስትወለድ በ72 ቋንቋ ተናግራለችና ወደዛች ቤተክርስቲያን ገጽታ እንመለስ፣ ወደ ጥንቷ እናታችን ገጽታ እንመለስ ነው እንጂ በዚህ አግባብ የፖለቲካ ጥያቄም አልጠየቅንም። እናም የኦሮሚያ ቤተ ክህነት ስንል ለህዝቡ ተደራሽ የሆነ መዋቅር ፈጥረን በኦሮሚያ ያሉትን አገልግሎቶች የሚያስተባብር ተጠሪነቱ ለቅዱስ ሲኖዶስ የሆነ ነው። ኦሮሚያ ቤተ ክህነት የሚለው ይስተካከል ብለውን እኮ አጥንተን ድጋሚ በወቅቱ የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ ዲዮስቆሮስ ነበሩ፣ አቅርበናል። ምንድን ነው የሚለው? በኦሮሚያ ክልል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አህጉረ ስብከት ማስተባበሪያ ጽሕፈት ቤት አለን። አህጉረ ስብከቶች አሉ በየዞኑ ማለት ነው። እነዛን አንድነት የሚያስተባብርና በቀጥታ ለቅዱስ ሲኖዶሱ ተጠሪ የሆነ መዋቅር መፍጠር እኮ መሀል ላይ የተቆረጠውን መዋቅር በጥሩ ሁኔታ አደራጅቶ አገልግሎቱን ያሳልጣል እንጂ ችግር አይፈጥርም። እስከዚህም ድረስ አስተካክለን ምላሽ አልተሰጠንም በነገራችን ላይ ማለት ነው። ስለዚህ ከዚህ አንጻር ጉዳዩን ለማጠልሸት የተፈጠረ አጀንዳ ነው እንጂ እውነት ለመናገር ሁለቱ እርስ በርስ የሚጣረሱ አይደሉም። መዋቅሮቹ ከአንድ ቤተክርስቲያን የሚወጣ አይደለም። ከአንድ ቅዱስ ሲኖዶስም ከአንድ ቅዱስ ፓትርያርክም ትእዛዝ የሚወጣ አይነት መዋቅር አላቀረብንላቸው። ማየት ይችላሉ፣ በእጃቸው ነው ያለው።
ስለዚህ አንድ ጳጳስ ነው ያለው።
አንድ ፓትርያርክ፣ አንድ ቅዱስ ፓትርያርክ ናቸው።
ቅዱስ ፓትርያርክ ነው ያሉት።
አዎ።
የኦሮሚያ ቤተ ክህነት በሲኖዶሱ ስር ነው የሚሆነው ማለት ነው።
አዎ፣ እንደዛ ነው ያለው። እኛ
እንግዲህ ብዙዎቹ ተገንጥለው የራሳቸውን ማቋቋም ነው የፈለጉት ነው የሚባለው። እስኪ ባለፈው ስትናገር ይሄ ከቤተ ክርስቲያኑ የወጣውን ምእመናን ወደ ቤተ ክርስቲያኗ መመለስ ነው የሚል ነገር ስታነሳ ነበርና ምንድን ነው ይሄ በቋንቋ ማምለኩ፣ ኦርቶዶክስ በኦሮምኛ መጠቀሙ ምን ያክል ምእመናኑን ወደ ቤተ ክርስቲያን ይመልሳል ብለህ ትገምታለህ?
እውነት ለመናገር አብዛኞቹ ሰዎች በቤተ ክርስቲያን ያላቸው መከፋት ከፖለቲካ፣ ከባህል፣ ከቋንቋ ጋር የተያያዘ ነው። ምን ማለቴ ነው? ቅድስት ቤተ ክርስቲያን ቅድስናዋን እናምናለን። የሁሉ እናት መሆኗን እናምናለን። መዋቅሯ ግን ችግር ፈጥሮብናል የሚሉ አሉ። ማለት እሳቤው ተውቱ ላይ እናምንበታለን። ተውቱ ማለት ምንድን ነው? ቤተ ክርስቲያን ቅድስት ናት ብለን እናምናለን። የሁሉ ናት ብለን እናምናለን። ሐዋርያዊት ናት ብለን እናምናለን። አንዲት ናት ብለን እናምናለን። ከዚህ ተውቱ በተቃራኒ ነው መዋቅሩ እየሰራ የነበረው። ያም ምንድን ነው? የፖለቲካ መጠቀሚያ ሆናለች ብለው ረጅም ዘመናት በቤተ ክርስቲያን የተከፉ አካላት ናቸው ከዚህ ቤተ እምነት ሙሉ በሙሉ ኮብልሎ የወጡት በነገራችን ላይ ማለት ነው። ከዛ በኋላ ያመኑትን እምነት የመከተል መብታቸው እንደተጠበቀ ሆኖ ለምን ፖለቲካ ምክንያት ይሆናቸዋል? ለምን ባህል ምክንያት ይሆናቸዋል? ለምን ቋንቋ ምክንያት ይሆናቸዋል? የቤተ ክርስቲያንስ ዓላማ cultural imperialism ን መፍጠር ነው ወይ? የባህል ወረራ ነው ወይ? አንድን ማህበረሰብ መጫን ነው ወይ? ወይስ የፖለቲካ መገልገያ መሆን ነው? አይደለም። የቤተ ክርስቲያን ዓላማዋ መንግስተ እግዚአብሔርን ብቻ መስበክ ነው። ስለዚህ ብዙ ሰዎች በፖለቲካ ምክንያት ከቤተ ክርስቲያን ወጥቷል።
በፖለቲካ ምክንያት የምለው ምንድን ነው? ለፖለቲካ ጥቅም ውላለች፣ እኛ ተጎድተንበታል፣ እኛ በቤተ ክርስቲያን ምክንያት ከቤተ ክርስቲያን ኮብልለናል የሚሉ ማናቸውንም የትኛውንም ኦሮሞ በተለይ በእኔ እድሜና በእኔ ታላላቆች እድሜ ያለውን interview ብታደርግ በደንብ ይነግረዋል። ማንንም interview ማድረግ ትችላለህ። የእኔንም ታናናሾች interview ማድረግ ትችላለህ። ዩኒቨርሲቲ ጭምር አብረን ስንማር የነበረን፣ በተለያዩ አጋጣሚዎች የምንተዋወቅ የኦሮሞ ልጆችን በምጠይቅበት ጊዜ መሰረታዊ ምክንያታቸው ይሄ ነው። ሌላኛው ማህበረሰቡን አትመስልም። ለፖለቲካ ዓላማ መዋሉ አንዱ ጉዳይ ሆኖ በቋንቋ ማህበረሰቡን አትመስልም። ባይተዋር ናት፣ እንግዳ ናት ቤተ ክርስቲያን። እንዴት እንግዳ ትሆናለች እንዴ? ክርስቶስ ስጋ ለበሰ ብለን እያወራን እንዴት ቤተ ክርስቲያን እንግዳ ትሆናለች? ክርስቶስ እኮ ለሰው እንግዳ አልሆነም። የሰውን ስጋ ለበሰ፣ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋህደ ስንል ምን ማለታችን ነው? አፍንጫና ዓይን ብቻ እኮ አይደለም፣ ባህላችንን ጭምር ነው እኮ የተዋህደው። ለምን አዲስ ቋንቋ አያመጣልንም ነበረ ክርስቶስ ማለት ነው? በአንድ የዕብራይስጥ ቋንቋ እኮ መቀጠል ይቻል ነበረ እኮ፣ በወቅቱ በዕብራውያን የሚነገር ቋንቋ ይሄ ነው ተብሎ ከታሰበ ማለት ነው። ስለዚህ ህዝቡን አትመስልም። ቤተ ክርስቲያን ህዝቡን መምሰል አለባት። ቤተ ክርስቲያን ከትውፊት ውጪ የራሷ ባህል የላትም፣ የራሷም ቋንቋ የላትም። በነገራችን ላይ የሌሎች አብያተ ክርስቲያናትንም ተሞክሮ ማየት ይቻላል። ለምሳሌ የካቶሊክ ቤተ ክርስቲያን በሰሜን አፍሪካ ላይ የነበራት ግትር አቋም ነበረ። ከላቲን ቋንቋ ውጪ የቅዳሴ ቋንቋ ሌላ ቋንቋ መሆን አይኖርበትም፣ የአገልግሎት ቋንቋ መሆን አይኖርበትም የሚል ግትር አቋም ነበራት ካቶሊክ ቤተክርስቲያን ማለት ነው። ይሄ በወቅቱ በዛ ቦታ ላይ በአብዛኛው ይኖሩ የነበሩት ባርበሮች ናቸው። ያው ጥቁር አፍሪካውያን እንደማለት ነው። እንግዲህ ነጮቹ አንዳንዴ ባርበር የሚለውን ስያሜ ለጥላቻም ሊጠቀሙበት ይችላሉ፣ barbarian ለማለት ሲፈልጉ። ግን ባርበሮች የሚባሉ ማህበረሰቦች፣ ጥቁር ህዝቦች በዛ ቦታ ላይ ነበሩ። ከአረቦቹ ቀድመው በዛ ቦታ ላይ የሰፈሩት በታሪክም ደረጃ እነሱ ናቸው። በቋንቋችን እንገልገል የሚል ጥያቄ ነበራቸው፣ የተለያዩ ጥናታዊ ጽሁፎችን ስናነብ ማለት ነው። የካቶሊክ ቤተክርስቲያን ግትር ነው የሆነችው በዚህ ጉዳይ ላይ ማለት ነው። በዚህ ምክንያት እስልምና በሰባተኛው መቶ ክፍለ ዘመን በሚመጣበት ጊዜ ያላንዳች ጦርነትና ያላንዳች ችግር እኛ ሙስሊም መሆን እንፈልጋለን ያሉት እነዚህ ሰዎች አሁን እስልምናን አምነው ወደው ቢቀበሉትም በዛ ሰዓት ግን ተገፍተው ነው የወጡት። በቋንቋቸው ምክንያት ተገፍተው ነው የወጡት። ስለዚህ ይሄ የሚያሳየው በታሪክም ደረጃ ሌሎችንም ተሞክሮች ማንሳት እንችላለን። የሚያሳየው ምንድነው? ህዝቡን መምሰል ካልቻለች ቤተክርስቲያን ባይተዋር ትሆናለች። አሁን ለምሳሌ ጋምቤላ ላይ የጋምቤላን ቋንቋ የሚችል አገልጋይ ስለሌላት እኮ ቤተክርስቲያን እንግሊዞች እኮ መጥተው፣ Anglican church ኦች ከእንግሊዝ መጥተው የጋምቤላን ቋንቋ ተምረው ብዙ ጋምቤላዎችን የ Anglican church ተከታይ አድርጓል። በዚህ እንቀናለን። የምንቀናው በንዴት አይደለም። የምንችለውን ነገር ለምን አላደረግንም ነው እኛ። ግልጽ ነው ማለት እኩል እድል ተጠቅመን አይ Anglican church ን እመርጣለሁ ካለ መብቱ ነው አንድ ዜጋ። ግን እኛ ማድረግ ጋምቤላ መልመድ አንችልም ነበር ወይ? Resource ኡ አልነበረም ወይ? አቅሙ አልነበረም ወይ? ገንዘቡ አልነበረም ወይ? ሌላ ዓላማ ካልኖረን በስተቀር ሐዋርያዊነት ከሆነ የጋምቤላ ህዝብን ከእንግሊዝ መጥቶ Anglican church ተከታይ ማድረግ ነው የሚቀለው ወይስ እዚህ ሀገር ኢትዮጵያ ላይ ተቀምጦ የጋምቤላን ቋንቋ ተምሮ ጋምቤላዎችን ክርስቲያን ማድረግ ነበር የሚቀለው? ስለዚህ ህዝቡን መምሰል አለባት፣ በቋንቋም ደረጃ በባህልም ደረጃ። የባህል ልብስን መልበስ እንደ ወንጀል የሚታይባቸው ብዙ ደብሮች አሉ፣ ብዙ አጥቢያዎች አሉ። እኔ ራሴን ተሞክሮ ልንገርህ። በአንድ ወቅት ለመስቀል በዓል ተጋበዝኩኝ። ቦታው እንጭኒ ነው የሚባለው፣ ምዕራብ ሸዋ አዳበርጋ ወረዳ የተወለድኩበት ከተማ ነው። እንጭኒ ላይ ለማገልገል ተጋበዝኩኝ። የመስቀል ዋዜማ ላይ ማለት ነው፣ ደመራ ዕለት ማለት ነው። ደመራ ዕለት ተጋበዝኩኝና አስተምራለሁ ብዬ በጊዜ ሄድኩኝ። ሲሄድ እኔ የባህል ልብሴን ለብሼ ነው የሄድኩት። የጉጂ የባህል ልብሴን ለብሼ ቦኩዌን ይዤ ሄድኩኝ። ሲሄድ በሚገርም ሁኔታ ወዲያውኑ ነገሮች ተቀያየሩና ቀሚስ የለበሰው ሰው ነው ማስተማር ያለበት ተባለና ለሱ እድል ተሰጠው። ምንም ቅር አላለኝም። ያው understand ስላልተደረገ ነው። እኔ ለምንድን ነው ያንን ያደረግኩት? ህዝቡን መምሰል አለባት ብዬ ነው። ቤተ ክርስቲያን ለምንድን ነው ከህዝቡ ጋር የምትጣላው? እንደውም መመስገን ነበረብኝ፣ መወደስ ነበረብኝ። እንደዛ ለብሼ እዛ በመገኘቴ እኮ የነቀፉኝ ፕሮቴስታንቶች አሉ። የነ እገሌ ተቋም ላይ እንዴት እንዲህ ለብሰህ ትገኛለህ ብለው እኮ የነቀፉኝ ፕሮቴስታንቶች እንዳሉ አስታውሳለሁ። ከአንተ ይህን አንጠብቅም፣ እንዴት የቤተ ክርስቲያን አውደ ምሕረት ላይ ያንን የባህል ልብሳችንን ለብሰህ ትገኛለህ? በቃ ባህላችንን አትደበላልቅብን ብሎ የተቆጡኝ ሰዎች ነበሩ። ቤተ ክርስቲያኒቱ እኔን ልታመሰግነኝ ሲገባ አያስተምርም ኃይለ ሚካኤል ብላ ተውኩኝ። ተማርኩኝ። 5 ደቂቃ ሳያስተምር መምህሩ አትፍሩ ነበር ርዕሱ። ይሄ የሚጥል በሽታ ነበረው መሰለኝ፣ ወደቀ። ማን cover ያድርግላችሁ? ማን ይሸፍንላችሁ? እንግዲህ እነሱ የማይፈልጉትን ኃይለ ሚካኤል እግዚአብሔር በዛ ሰዓት ፈልጎታል ማለት ነው። መርሃ ግብር መሪው ወደ እኔ እንደሚመጣ እኔ እርግጠኛ ነበርኩኝ። ሌላ መምህር አልነበረም። እኔም አኩርፌ እንደማልተው እርግጠኛ ነበርኩኝ። የቤተ ክርስቲያኔ ጉዳይ ነው። ይሄንን ክፍተት እንደውም መሸፈን ነበረብኝ። እናም እግዚአብሔርም እንደ በረከት እንደሚቆጥርልኝ አመንኩኝ። ካቋረጠበት ትቀጥላለህ አለኝ። አንድ ኃይለ ገብርኤል የሚባል መምህር አለ እዛ ቦታ ላይ ማለት ነው።
ከዛ ካቋረጠበት ትቀጥላለህ አለኝ። እቀጥላለሁ። አትፍሩ ነበር ርዕሱ። ቅዱስ መስቀሉ የሁላችንም ተስፋ ነው። አትፍሩ። አዎ አትፍሩ። ኦሮሞ ሆኖ ኦርቶዶክስ መሆን ይቻላል ብዬ አስተማርኳቸው። ለምንድን ነው የምትፈሩት? ባህላችሁንም እያንጸባረቃችሁ ሃይማኖታችሁን ማንጸባረቅ ትችላላችሁ። ኢየሱስን ስንጠራው እኮ የናዝሬቱ ኢየሱስ ብለን እኮ ነው። የዳዊት ልጅ የአብርሃም ልጅ ብለን እኮ ዘር ቆጥረንለት እኮ ነው። ከ12ቱ ነገድ እኮ ከአንዱ ተወለደ ብለን እኮ ነው። አትፍሩ። እግዚአብሔር ባህላችሁን የሚጠየፍ አይደል፣ ከኃጢአት በስተቀር፣ ከጥፋት በስተቀር፣ ከወንጀል በስተቀር እግዚአብሔር የሚጠየፈው ነገር የለም። አትፍሩ። ራሳችሁን ሆናችሁ በነጻነት እግዚአብሔርን ማምለክ ትችላላችሁ ነው ያልኳቸው። ይሄን በማለት መነቀፍ ነበረብኝ፣ ተነቀፍኩኝ። ይሄን በማለት ህዝቡ በስነ ልቦናው ቀጥ ብሎ ሳይቆም እንዴት እግዚአብሔርን ያመልካል? ሰው እኮ በነጻነት አምላኩን ለማምለክ ስነ ልቦናው መጀመሪያ መቆም መቻል አለበት። አሊያ ባርነት ነው። በስነ ልቦናው confidence ከተሰማው፣ በባህሉ confidence ከተሰማው፣ በቋንቋ confidence ከተሰማው ይሄ ሰው በቃ እግዚአብሔርን ሲያገኝ በነጻነት ነው። እናም ቤተ ክርስቲያን ምን ማድረግ አለባት ማለት ነው? ህዝቡን መምሰል አለባት። ባለመምሰሏ ምክንያት ያጣናቸው ነገሮች አሉ። ሌላ አደረጃጀት ላይ በአግባቡ ህዝቡን የሚመስል አደረጃጀትን ባለመፍጠሯ እንግዲህ እነዚህ ችግሮች ተፈጥረዋል። ስለዚህ በቋንቋ ቢገለገል፣ ይሄ መዋቅር ቢሰራ በእርግጠኝነት ችግሮችን ይፈጥራል ብዬ አምናለሁ ነው።
ጥሩ። እስኪ እንግዲህ ከሲኖዶሱ አንዳንድ ተቃውሞዎች፣ ይሄ ነገር ወደፊት እንዳይሄድ የሚፈልጉ አንዳንድ አካሎች እንዳሉበት ነው የተናገርከውና ከዚህ ከኦሮሚያ ክልላዊ መንግስትስ በዚህ አካባቢ የኦሮሚያ ቤተ ክህነት መቋቋም አለበት የሚለውን አይ የለበትም እያሉ ነው መሪዎቹ ተብሎ አንዳንድ ወሬዎች ሲናፈሱ ነበር። በእርግጥ ፕሬዝዳንቱ በሰጡት መግለጫ በሃይማኖቱ ጉዳይ ውስጥ አንገባም፣ ህዝባችን ደግሞ መገልገልም አለበት የሚል ነገር አንስቷል እና በእናንተ በኩልስ ያላችሁት መረጃ ምንድን ነው?
በመሰረቱ እኛ በአቋምም ደረጃ መንግስት በምንም ጉዳይ ጣልቃ እንዲገባ አንፈልግም፣ አንፈቅድም። የሃይማኖት ጉዳይ የሃይማኖት ጉዳይ ነው። አማኞቹ ከሚመለከተው መዋቅር ጋር ተነጋግረው የሚፈቱት ጉዳይ ነው። በመንግስትም በኩል ያለው አቋም ይሄ መሆኑ አስደስቶናል። እኛ ለእኛም ብሎ መንግስት የተለየ ድጋፍ አድርጎ የሚያመጣው ለውጥ ሌላ ትርጉም ነው የሚኖረው። በቅድስት ቤተ ክርስቲያን ውስጥ የሚኖረው አመራር የሚመራው በመንፈስ ቅዱስ ነው እንጂ በመንግስት ፈቃድ ስላልሆነ መንግስት ጣልቃ አለመግባቱን ወደነዋል። አቋም መያዙንም ወደነዋል። አቋም ማለት መንግስት ነፃ ሆናችሁ እናንተ አምልኳችሁን እንድታመልኩ ነው እንጂ የሚፈልገው ሌላ ጣልቃ ገብነት አያከናውንም የሚለውን ነገር ወደነዋል። በተጨባጭም ያለንም መረጃ በአካል ፕሬዚዳንት ሽመልስ፣ የክልሉ ፕሬዚደንት ማለት ነው፣ የኦሮሚያ ክልል ፕሬዚዳንት በአካል ተገኝተው ያብራሩት ነገር በተለያዩ አካላት እንደሚናፈሰው ሳይሆን በተጨባጭ ያሉት ነገር ምንድን ነው? ሁለት ሲኖዶስ የለም፣ እኛም አልጠየቅንም። ሁለት ፓትርያርክ አይኖርም፣ እኛም አልጠየቅንም። ቤተ ክርስቲያን አትከፈልም፣ እኛም አልጠየቅንም። ይሄ ከጥያቄያችን ጋር የሚስማማ ነው። ነገር ግን ስሜቱን ተረዱ፣ ድባቡን ተረዱ። አካባቢው ላይ ያለውን ድባብ ሲረዱ ስሜታችሁን ረገብ አድርጋችሁ በትዕግስት ተነጋገሩ። እኛ እናንተ ብቻ እንድትነጋገሩ ነው የምንፈልገው። እድሉን ስጧቸው፣ ገብተው ያስረዱ፣ በእነሱ በኩል ያለውንም concern ያስረዱ ብለው የቤተሰባቸውን ተሞክሮ ነው ያነሱት። እንደውም የእኔ ቤተሰብ ከ180%ቱ የፕሮቴስታንት እምነት ተከታይ ነው። ይሄ የሆነበት ምክንያት ቤተ ክርስቲያኒቱ ስላላገለገለች ነው። ስለዚህ ይሄን ጥያቄ ከምትገፉት በስርዓቱ ብታዩት ለቤተ ክርስቲያኒቱ ጥቅም ወሳኝ ነው የሚል ነገር ነው እንጂ ያነሱት የእኛንም ጥያቄ አልተቃወሙም፣ የእነሱንም ተቃውሞ አልደገፉም። ገለልተኛ ሆኖ ነበር አስተያየቱን የሰጡት ለማለት ፈልጌ ነው።
ጥሩ፣ እንግዲህ እስከ ጥቅምት ድረስ ምን ለማድረግ አስባችኋል?
እስካሁን ድረስም እየተቀመጥን አይደለም። እስከ ጥቅምት ድረስ አሁን የሚጠበቁብንን ስራዎች እንሰራለን። የሚጠበቁብን ነገሮች ማለት ምን ማለት ናቸው? አገልግሎቱ እንደተጠበቀ ይቀጥላል። የአፋን ኦሮሞ አገልግሎት ከዚህ በላይ ከፍ ብሎ እንዲቀጥል እንፈልጋለን። ከዚህ በተሻለ አደረጃጀት፣ ከዚህ በተሻለ አቅም አገልግሎቱ ከዳር እንዲደርስ እንፈልጋለን። በእነዚህ ጊዜያት ውስጥ ደግሞ ጉዳዩን ሲኖዶሱ መለስ ብሎ አይቶት በብፁዓን አባቶችም በጉዳዩ ላይ የተሻለ ግንዛቤ ይፈጠራል ብለን እናስባለን። እኛም በተለያዩ አጋጣሚዎች ግንዛቤውን የመስጠት ስራ እንሰራለን። እንዲሁም ደግሞ አሁንም ቋሚ ሲኖዶሱ ጠርቶ በዚህ ጉዳይ ላይ መጠናት የሚገባውን ጥናት እየሰራችሁ ለሲኖዶሱ የሚቀርበውን ነገር አዘጋጁ ካለን ያንንም ለማዘጋጀት ዝግጁ ነን።
እስኪ ከዚህ ትንሽ ወጣ ልበልና አንድ ጥያቄ ላንሳ። አንዳንድ ሰባኪዎች ከተለያዩ የሃይማኖት ድርጅቶችም ሊሆኑ ይችላሉ። አንዳንድ ሰባኪዎች የዚህን ሕዝብ ስም እያነሱ እያጉደፉ የሚሰብኩበት ሁኔታም አለ።
አንዳንዶቹ ኦሮሚያ የሚባልም ስለሌለ የኦሮሚያ ቤተ ክህነት ማቋቋምም አያስፈልግም፣ እንዴት ይሆናል ብለው የሚያነሱ አሉ። አንዳንድ ጊዜ የዚህን ሕዝብ ስም እየጠሩ ከአጋንንት ጋር አንዳንድ ጊዜ ማመሳሰልም አለ እና እንደዚህ አይነት አስተምህሮቶችን እንዴት ታያለህ? እንደ አንድ ባለሙያ ወይ ደግሞ እንደ አንድ ሃይማኖት ተማሪም ተመራማሪም ይህንን እንዴት ታያለህ?
አዎ፣ ምንድን ነው መሰለህ፣ አሁን የክርስትና እምነት ወደ አፍሪካ በሚመጣበት ጊዜ እንዳጠቃላይ ኦሮሞን ብቻ አይደለም፣ ስነ ልቦናውን distort አድርጎ የመሄድ ችግሮች ነበሩ። ይሄን መተማመን መቻል አለብን። ብዙ መጥፎ ነገሮችን ከጥቁረት ጋር በራሱ ማገናኘት ከአፍሪካውያን ስነ ልቦና ጋር የሚሄድ አይደለም፣ በነገራችን ላይ ማለት ነው። ከጥቁር ማህበረሰብ ስነ ልቦና ጋር የሚሄድ አይደለም። ስለዚህ ልክ ሃይማኖቱ ወደ አፍሪካውያን ሲመጣ ከበስተጀርባው ሌላ ፍላጎት አለው። ማለት የነጻ መለኮታዊ ፍላጎት አይደለም፣ የጸዳ መለኮታዊ ፍላጎት ሳይሆን ምድራዊ ፖለቲካዎች ልክ አሁን የምተርካቸው አይነት ችግሮች ነበሩ። ስለዚህ የፖለቲካውን ስራ ከዳር ለማድረስ እንደ tool ነው ያገለገለው። ነፃ ሆኖ አይደለም ያገለገሉት። እንደ tool ማገልገላቸው ሃይማኖቶች ነፃ ሆነው መለኮታዊ ፈቃድን ከዳር እንዳያደርሱ ገድቧቸዋል። በተጨባጭ ይሄ ችግር በአፍሪካም የነበረ ነው፣ በኢትዮጵያም የነበረ ነው፣ በሌሎች ቤተ እምነቶችም በእኛም ቤተ እምነት የነበረ ችግር ነው ብለን መደምደም እንችላለን። በዝርዝር ሌላ ጊዜ የምናወራው መሆኑ እንደተጠበቀ ሆኖ ማለት ነው። ግን ይሄ ቅድም እንዳልኩ አንድን ሃይማኖት ከአንድ ማህበረሰብ ማንነት ጋር ማጣላት በራሱ ሃይማኖቱን አለመረዳት ነው። በተለይ ክርስትና ላይ ክርስቶስ ለሁሉም በሁሉም ነው ይላል ሐዋርያው ቅዱስ ጳውሎስ። ክርስቶስ ለሁሉም በሁሉም ከሆነ ክርስቶስ ለኦሮሞም ነው፣ ክርስቶስ ለአማራም ነው፣ ክርስቶስ ለትግሬም ነው፣ ለአፍሪካም ነው፣ ለነጭም ነው፣ ለጥቁርም ነው፣ በሁሉም ነው። ስለዚህ አምላክ ሰው ሆነ ማለት የኦሮሞንም ስጋ ለብሷል፣ የአማራንም የዕብራውያንን በአንድ ጊዜ በመለኮታዊ ፈቃዱ የሰውን ልጅ ስጋ በሙሉ ለብሷል ማለት ነው። የሰውን ልጅ ባህል፣ የሰውን ልጅ ማንነት መሆን ይችላል እሱ በመለኮታዊ ፍቃዱ ማለት ነው። ምክንያቱም ቅድም ባልኩ መሰረት ክርስቶስ ለሁሉም በሁሉም ነውና ማለት ነው። ይሄን መሰረታዊ ነገር ባለመረዳት ሃይማኖትን የምንረዳው ከፖለቲካዊ ፍላጎታችን በመነጨ መልኩም ስለሆነ የሃይማኖቱን መለኮታዊ ዓላማ ከዳር ከማድረስ ይልቅ ወደ ሌላ አቅጣጫ ጉዳዮች ሲዛነፉ ይስተዋላሉ ነው የምልህ። ግን በመሰረታዊነት በነገራችን ላይ ስለ revelation እናውራ ከተባለ revelation ማለት በክርስትና ሃይማኖት ውስጥ መገለጥ ነው። የክርስትና ሃይማኖት ደግሞ የመገለጥ ሃይማኖት ነው። የመገለጥ ሃይማኖት ነው ስንል ክርስቶስ ኢየሱስ ስጋን ለብሶ አባቱ ማን እንደሆነ ተርኮልናል። እግዚአብሔርን ያየ አንድ ስንኳ የለም፣ በእቅፉ ያለው አንድ ልጁ ተረከው እንጂ እንዲል ማለት ነው። ስለዚህ የመገለጥ ሃይማኖት ነው ስንል እግዚአብሔር ማን እንደሆነ፣ ባህሪያቱ ምን እንደሆኑ በተለያዩ መንገዶች ተገልጦልን አይተን ነው ወደ እግዚአብሔር የምንመጣው። ይሄ መገለጥ ሶስት stage ኦች አሉት በ Bible ላይ ተመስርተን ካየን። የመጀመሪያው stage የህገ ልቦና stage ነው። የህገ ልቦና stage በአእምሮህ with your conscience, with your power to distinguish between good and bad፣ መጥፎና ጥሩን ነገር መለየት በሚያስችል mental faculty ወይም በአእምሮ ተጠቅመህ እግዚአብሔር ማን እንደሆነ የምታገኝበት መንገድ ነው። አብርሃም አባታችን ለዚህ ምሳሌ ነው። ተፈጥሮን በሙሉ ሞከረ፣ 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 ወንዙንም ሞከረ፣ ሰማዩንም ሞከረ፣ እነዚህ አምላክ ናቸው አለ። በኋላ ላይ ፀሐይ ወጥታ ስትገባ አየና ይቺን ፀሐይ የሚያዛት አምላክ አለ ማለት ነው አለና አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተገለጥልኝ አለ። ስለዚህ ምንድን ነው ይሄንን በመጥቀስ ሐዋርያው ቅዱስ ጳውሎስ ምን ይላል? በአዲስ ኪዳን ላይ ባመነበት በእግዚአብሔር ፊት ለፊት አብርሃም የሁላችን አባት ነው ይላል። ያ ስጋን የለበሰው ክርስቶስ አብርሃም በሕገ ልቦና የሚያምነው እምነት ነው ማለት ነው። ስለዚህ Christianity ን ስናስተምር ሕገ ልቦና መሰረታችን ነው መሆን ያለበት። በ law of nature ውስጥ ያሉ አካላትን እንደውም እንደ ግብአት፣ እንደ foundation፣ እንደ መሰረት መጠቀም መቻል አለብን እንጂ ከዛ በተቃራኒ መሄድ የትኛው ኢየሱስ ነው ታዲያ የመጣው? አባቶቻችን የማያውቁት፣ በሕገ ልቦና ያላመለኩት፣ ይሄን ሰማይ ይሄን ምድር የፈጠርክ ብለው ያላወቁት ከየት ነው ታዲያ የመጣው? አዲስ ትረካ ነው የሚሆንብን። አባቶቻችን ግን ያመልኩት የነበረውን ዋቀ ጉራቻ አሁን ስጋን ለብሷል ብሎ መስበክ ይሄ በጣም የተስማማና ትክክለኛ የሆነ አካሄድ ነው። ስለዚህ ቀላል አንድ ምሳሌ ብቻ ላንሳልና ልቋጨው፣ ነጥቡን እንዳላሰፋብህ። ሐዋርያው ወንጌላዊ ቅዱስ ማርቆስ ወደ ግብጽ ወደ እስክንድሪያ ሄዶ ወንጌልን በሚሰብክበት ጊዜ ጫማው ተበጠሰበትና ለማሰፋት ጫማ ሰፊ ጋር ይሄዳል። የ Pope ሺኖዳ መጽሐፍ ላይ ማግኘት ትችላላችሁ። የ Pope ሺኖዳ ሳልሳይ የሚባሉ የግብጽ ኦርቶዶክስ አባት የነበሩ አባት ናቸውና ስለዚህ ታሪክ ሲናገሩ ጫማው ቅዱስ ማርቆስ ጫማው ተበጠሰበትና ጫማ ሰፊ ጋር በሚሄድበት ጊዜ ጫማ ሰፊው ጫማውን እየሰፋ ወስፌው እጁን ወጋው። ጣቱን ሲወጋው "One God" ብሎ ጮኸ ይላሉ። ይሄ በኦሮምኛ Waaqa tokkicha ማለት ነው። አንድ አምላክ ማለት ነው። ወደ አማርኛው ስናመጣው ማለት ነው። ደነገጠ ማርቆስ ደነገጠ። እንዴ ለካ ማስተምራችሁ ሰዎች እግዚአብሔርን ያውቁታል እንዴ አለ። ሰባኪው እንዲህ ነው ራሱን መለስ ብሎ ማየት ያለበት። ልክ ማህበረሰቡ Waaqa tokkicha ሲል፣ አንድ አምላክ ሲል ምን ማለቱ ነው ብሎ መጠየቅ አለበት እንጂ እጭ ያንተ ነገር ባዕድ አምልኮ ነው፣ ያንተ ነገር ሰይጣን ነው፣ ያንተ ነገር ምናምን ነው ማለት አይደለም ያለበት። ከዛ ሐዋርያው ማነው ወንጌላዊ ቅዱስ ማርቆስ እንዴ one God ብለህ የምታመልከው ምንድን ነው ብሎ ጠየቀው። እንዴ እኛ እኮ አባቶቻችን አንድ አምላክ ብለው የሚያመልኩት እንደዚህ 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 አይነት ባህሪ ያለው ዓለማትን የፈጠረ አምላክ ነው ብሎ ተረከለት። ነው አዎ፣ አላዛነፈበትም። ያንተን እምነት ተቀብዬዋለሁ። አሁን የምትለው one God ግን ስጋ ለብሷል፣ ተወልዷል። ለምን? በመጀመሪያ ቃል ነበረ ይላላ። ያ የተወለደው በመጀመሪያ ነበረ። ቃልም በእግዚአብሔር ዘንድ ነበረ፣ ድሮም ነበረ። ቃልም እግዚአብሔር ነበረ። ራሱ ኢየሱስ ክርስቶስ አልፋና ኦሜጋው፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ባለው መሰረት ያ አንተ የምትለው one God የመጀመሪያው አምላክ ነው ማለት ነው። የመጀመሪያው አምላክ ደግሞ እኛ የምናውቀው ኢየሱስ ክርስቶስን ነው ብሎ ሰበከው። ከዛ አንያኖስ የሚባለው ሰውዬ ተጠምቆ ክርስትናን ተቀብሎ ከማርቆስ በኋላ ያንን የግብፅን መንበር የመራው አንያኖስ ነው፣ ጳጳስ ሆኖ። እንዲህ እናብቃ ነው የኦሮሞን ሕዝብ አልበቃም ማለታችን ሳይሆን ወደ ክርስትና ማምጣት ከተፈለገ foundation ኑን ተቀብለንለት ኦሮሞ ብቻ አይደለም ሲዳማም አጠቃላይ አፍሪካን ማህበረሰብ approach የምናደርግበት መንገድ በዚህ መልኩ ከተስተካከለ የተሻለ ማህበረሰብ መፍጠር እንችላለን ብዬ አምናለሁ።
በጣም አመሰግናለሁኝ። እንግዲህ የቀረ ነገር ካለ በ2 ደቂቃ ውስጥ እንድታጠቃልል ነው። የቀረ ነገር ከሌለ ደግሞ ፕሮግራማችን እናጠቃልላለን።
አጠር ያለች ነገር፣ ክርስትና የሰላም ሃይማኖት ነው፣ የፍቅር ሃይማኖት ነው። ሁሉን ነገር በፍቅር እናድርግ። አባቶቻችንንም በተመለከተ ሌሎችንም በተመለከተ በፍቅር እናድርግ። ቅድስት ቤተ ክርስቲያንን እንጠብቅ። ይህንን መነሻ በማድረግ በቤተ ክርስቲያን ላይ ችግር ለመፍጠር የሚፈልጉ የተለያዩ አካላት ስላሉ ቤተ ክርስቲያን አካባቢ ያለውን ሁኔታ ሁሉም ወጣት፣ ሁሉም ምእመን የሃይማኖትም ልዩነት ሳይኖር በንቃት እንድንከታተል ጥሪዬን አስተላልፋለሁ።
በጣም አመሰግናለሁኝ አቶ ኃይለ ሚካኤል ታደሰ፣ እንግዲህ የኦሮሚያ ቤተ ክህነት አደራጅ ኮሚቴ ጸሐፊ፣ ለሰጠህን ሰፊ ማብራሪያ እናመሰግናለን። እንግዲህ ሌላም ጊዜ መጥተህ እንደዚህ አይነት ማብራሪያዎች እንደምትሰጠን ተስፋ እናደርጋለን።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዛሬ ከኃይለ ሚካኤል ታደሰ ጋር ያደረግነውን ቆይታ በዚሁ እንቋጫለን። እንግዲህ ሌላ ጊዜ ደግሞ ሌላ ዝግጅት ይዘን እስከ እንቀርባለን። ደህና ቆዩን።